ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ቀይ መብራት ከመካነ ሰላም ወደዚህ ከገነቴ አለፍ ብሎ የሚሄድ የቤት እቃ ነው ማሳያችሁ። እንግዲህ ሀባዬ ፍሪጅም አላት እዚህ ጋር እንደምታዩት የተሟላ እቃ ማለት ይቻላል። መፈረሻም አላት። ያው እንደ እንትኑ በቃ ቆንጆ እቃ ማለት ነው። ማሻአላህ የሆነ double ም የሆነ ነገር አላት። Double የሆነ ነገር ለምሳሌ ሶስት ረከቦት ነው ያላት ማለት ነው። እና quality quality የሆኑ የቤት እቃዎች በ184,260 ብር ነው የገዛሁላት። 800 ብሩ የትራንስፖርት ነው። እዚህ ጋር እንደምታዩት እንግዲህ እናንተ ያዘዛችሁኝን እቃ በሙሉ እዚህ ጋር ሙሉ ለሙሉ ዋጋቸውን እየጻፍኩኝ ነው እኔ ለእናንተ የማሳውቃችሁ ማለት ነው። ሁሉም ነገር በታማኝነት እቃችሁን የምገዛው ማለት ነው። ቀን ቀን ደግሞ ያው እኔ ብዙ ጊዜ ስልክ ለማንሳት ይሄንን ሁሉ እቃ ለማሟላት ስለምዞር እየዞርኩኝ ስልክ ትዕዛዝ ለመቀበል ስለማይመቸኝ ነው። ማታ ማታ የእንቅልፍ ሰዓቴን እየተውኩ ነው ብያችኋለሁኝ። እና ደግሞ ቴሌግራም አትደውሉ፣ ቴሌግራም አታገኙኝም። ምክንያቱም በጣም ብዙ አይነት group ነው የሚያስገቡኝ። ያው ስልኬ ሚዲያ ላይ ስላለ ትረዱኛላችሁ ብዬ አስባለሁ። በቃ የማይደውሉልኝ የማይጻፍ አይነት እንትን የለም እና የሙስሊም የክርስቲያን የምንትስ የማያስገቡኝ አይነት group የለም። ስለዚህ እኔ አሁን እዛ ጋር የጧት የተጻፈውን text ፈልጌ ማግኘት አልችልም በጣም ስለሚበዛና በዋትሳፕ እና በኢሞ ከቻላችሁ እንደተለመደው በዋትሳፕ የእቃ ዝርዝራችሁን መጀመሪያ ስማችሁን የሚሄድበትን ቦታ ትጽፉልኛላችሁ። ከዛ የእቃ ዝርዝራችሁን ብትጽፉልኝ ቶሎ ቶሎ መልሳለሁ ማለት ነው። ያው ሰሞኑን እንግዲህ ስላልተመቸኝ ነው። ደግሞ እያስረዳኋችሁ ራሱ አልተረዳችሁኝም። እኔ ስላልተመቸኝ ነው። ገጠርም ሂጄ ነበረ። ያው አዲስ ሙሽራ እንደሆንኩኝ ምናምን እያስረዳኋችሁ ነበር፣ አልተረዳችሁኝም። ለዛ ነው እንግዲህ ሀባይብ ወደ እቃዬ ስመጣ ይሄንን እቃ ነገ ረታትቤ ነው የምልክላት፣ ቀይ ማብራት ማለት ነው። እያንዳንዱን እስከነ ዋጋዎቹ ልንገራችሁ። ሀባይብ ከዚህ ልጀምርላችሁ። ሁለቱ ረከቦት ሁለት ደርዘን ሲኒ አለው ማለት ነው። ሁለቱ ረከቦት አንደኛው ረከቦት ይሄኛው ሲኒ የለውም። ሁለት ደርዘን ብቻ ነው ግዢ ያለችኝ። እንግዲህ እንደዚህ የሚያምር ሲኒ አንድ ደርዘን 3004 ማን ነው 3200 ብር ሲኒው፣ ረከቦቱ 3700 ብር ነው። አንዱ ረከቦት ከነ ሲኒው እሰቡት ማለት ነው። ላይ አይደለም። አንዳንድ ሰዎች የሚመስላቸው ሲኒ የጥበብም ሲሆን የማንኛውም የሚመጣው አንድ ላይ ይመስላችኋል። በውስጥ መስመር እኔ ስለምትጠይቁኝ ነው። ሲኒ የብቻ ነው፣ ረከቦት የብቻ ነው ማለት ነው። ረከቦቱ 3700 ብር ነው። ሲኒ 3200 ብር አንዱ ደርዘን ማለት ነው። እዚህ ጋር አንዱ ደርዘን ማለት ይሄ 12 ማለት ነው። ሁለቱ ካርቶን ማለት ነው። ይሄ አልተፈታም፣ ይሄ የተፈታው እዚህ ጋር አለ። 3200 ብር ሲኒው ማለት ነው። ይሄ የራሱ accessory ያለው ፌርሜሎ፣ ማጨሻ፣ ጀበና ማስቀመጫም አለው ሰር ማለት ነው። እንደዚህ ሆኖ ይሄ የራሱ ሴሪ ነው። 3700 የሚመጣው እንደዛ ነው። እንደገና ደግሞ ሴሪውን አልፈልግም የምትሉኝ አላችሁ። ሴሪው አብሮ ነው የሚመጣው። ፈለጋችሁትም አልፈለጋችሁትም ይሄ አብሮት ስለሚመጣ ነው። ብትጠቀሙበትም ባትጠቀሙበትም ከፈለጋችሁ መተው ትችላላችሁ ማለት ነው። ዋጋ ግን አይቀንስም ይሄ ስለሌለ ተብሎ ማለት ነው። ሀባይብ ሁለተኛው ረከቦት ይሄ በባዶ ነው፣ ሲኒ የለውም ያልኳችሁ ይሄ ነው። ይሄንን ይመስላል ዋጋው ሶስቱን 11,100 ብር ነው የገዛው ሶስቱን ማለት ነው። እዚህ ጋር ደግሞ በጣም የምታምር ሲኒ ያለች እችኛዋም 3200 ብር ነው ዋጋዋ ማለት ነው። በጣም ነው የምታምረው ጥቁር በወርቃማ ቆንጅዬ ሲኒ ማለት ነው። እንግዲህ እዚህ ጋር ደግሞ ግማሽ ደርዘኑ አለ ማለት ነው። አያችሁት? በጣም ነው የሚያማምሩት። እኔ የወደድኳቸውን ነው ለእናንተ እንትን የምለው፣ ግን እናንተንም አስመርጣለሁ ሀቂቀተን እና እነዚህን ይመስላሉ። ሶስተኛው ረከቦት ይሄ ነው። 3700 ሲባዛ በሶስት በሉ። ባይብ እዚህ ጋር የውሃ complete ወርቃማ በጣም የሚያምር ዋንጫ ብርጭቆ 2500 ብር ነው ይሄን የገዛሁላት 2500 ብር። ሌላ ደግሞ የቱርክ complete ነበር ያለችኝ። ቱርክ complete የለም። ይሄኛውን complete 2500 ብር ገዝቼላታለሁ ማለት ነው። ይሄኛውን complete ይሄም ያምራል፣ የማይሰለች ነገር ነው። ለምን ይሄ ብልጭልጭ ነገር ወይም የሚለቅ ነገር አይደለም። በጣም የሚያምር ነው። ይሄም ስድስት ብርጭቆዎች አሉት የራሱ የሆነ ማለት ነው። በጣም ነው የሚያምረው። ይሄንን 2500 ብር በወርቃማ color ማለት ነው። Gold ነው። በጣም ነው የሚያምረው።
ከዛ እንግዲህ حبايب እዚህ ጋር ሁሉም ብርጭቆ ያው እንትን ስለሆነ ወርቃማ ስለሆነው ይሄኛውም ያኛውም complete። ይሄንን ደግሞ silver color ነው ያረኩላት። ያው ለአንድ ቤት ሁሉም አይነት ወርቃማ ከሚሆን ለየት ያለ ነገር ቢሆን አሪፍ ነው። ይሄ silver ስድስት ብርጭቆዎች አሉት። የራሱ acrylic ጆክ ነው። እስከዛሬ የማሳያችሁ የዚህ የወርቃማው አይነት ማለት ነው። ይሄኛው የዚህ አይነት ማለት ነው። ይሄ 2800 ብር ነው የገዛሁት። በጣም ቆንጆ እቃ ነው። የሚሰለች ነገር አይደለም። በዛ ላይ የሚሰበር አይደለም። አሁን እየተቀያየሩ ባለ አራት ብርጭቆ ምናምን ነው መምጣት የያዘውና ደግሞ ጥንካሬ የሌለው ነው። ባለ አራት ብርጭቆ ሆኖ ከፍ ከፍ ያለው ነው፣ ጥንካሬ የሌለው ነው መምጣት የያዘው። ግን ይሄ የድሮ እስከዛሬ የምገዛላችሁ አይነት ነው። Color ኡን ላሳያችሁ ብዬ ነው ይሄንን ያወጣሁት። ያው እስከዛሬ የምገዛውን እያያችሁት ነው እያወጣሁትም ማለት ነው። እና ኩባያዎቹ እዚህ ጋር ስድስት ኩባያዎች አሉት የሚያማምሩ ማለት ነው። ይሄ ማለት ነው በጣም ነው የሚያምረው። ለውሃ ለጁስ በቃ ለፈለጋችሁት ነገር ማዋል ትችላላችሁ። በዛ ላይ ደግሞ እንደ ብርጭቆ ወይም እንደ ሌላው እንደ ቲማቲም ጆክ ምናምን አይደለም፣ ቶሎ አይሰበርም። የማይሰበር ነገር የለም። ግን ደግሞ ይሄ ወድቆ የሚነሳ ነገር አለ አይደለም። ያው ኒኬልም ጊዜ ጊዜ እንትን ሲል መሰበሩ አይቀርም። ግን ይሄ ቆንጆ ነው፣ ጥንካሬ ያለው ለማለት ያህል ነው። አይሰበርም ስላችሁ ሙሉ ለሙሉ አይሰበርም ማለት አይደለም፣ ግን ግፍ ይችላል ለማለት ያህል ነው። አረቃ acrylic 300 ብር፣ እናት መፍጫ 1650። ቆንጆዬ ገላግሌ ናት፣ ገላግሌ ናት። አዛህራ እቤት ለእናቴ ወስጄላት ነበር ገጠርና በጣም ቆንጆ ነው። ሽንኩርት፣ ነጭ ሽንኩርት ሁሉንም የፈጨችው በዚሁ ነውና እዚህ ጋር ደግሞ 2 ሊትር በራድ 800 ብር። እንዲሁም ደግሞ እዚህ ጋር ቦይለር አለ። ቦይለር ሱታይ ቦይለር ነው። 2000 ብር ነው ዋጋው ማለት ነው። ቆንጆ ቦይለር ነው። አሁን ላይ ያለው ሱታይ ነው ቆንጆ ማለት ነው። Color ኡ ራሱ ደግሞ ሲያምር ይሁትማ እንዴት እንደሚያምር ማሻአላ ተባረከ ረህማን። ዲዛይን የሆነ ዲዛይን አድርገውበታል እዚህ ጋር በጣም ነው የሚያምረው። ይሄን ነው 2000 ብር ነው የገዛሁላት። ፔርሙስ 2 ሊትር በአንቺ ምርጫ ነው ግዢ ያለችኝ። እኔ ይሄንን መርጭላታለሁኝ። ማክስ ቆንጆ እቃ ነው። ይሄንን የሚያምር ፔርሙስ 2 ሊትር ፔርሙስ 1900 ብር እና እነዚህም ደግሞ አንዳንድ ሊትር ሁለት ፔርሙሶች ገዝቼላታለሁ። ይሄ እስከ ዛሬ አራት color ነበር የሚመጣው፣ አሁን ግን ሶስት color ነው የሚመጣው color ኡ ማለት ነው። ሁለት ፈዘዝ ያሉ color ኦች እና ነበር የሚመጡት፣ ግን እነዚህ በጣም የሚያማምሩ color ኦች ናቸው። የምር እኔ በጣም ነው የምወዳት። ለቤቴም ገዝቼዋለሁኝ። አይታችሁታል ከዚህ በፊት ማለት ነው። ለቤቴ እቃ የገዛሁ ጊዜ ረመዳን ሊገባ ሲል ማለት ነው። በጣም ነው የሚያማምሩት። በዛ ላይ ደግሞ quality ናቸው። ውስጡ pink የሆነ ፔርሙስ በጣም ቆንጆ ፔርሙስ ነው። ውበትም ቢሆን ደግሞ በጣም ነው የምታምረው። ሀቂቃ ምንም አይወጣላትም እችን ፔርሙስ ማለት ነው። 1600 ብር ይገባታል ትላላችሁ ዋጋዋ ማለት ነው። የሚጋነን አይደለም ዋጋው ማሻአላህ ነው። እና ሁለቱን አንድ አይነት color ነው የገዛሁላት ለማለት ያህል ነው። እንደዚህ ማለት ነው። አንድ አይነት ሁለቱም color አንድ አይነት ነው። 3200 ብር ሁለታቸውን እንደዚህ አድርጌ ማለት ነው። እዚህ ጋር salad bowl ለሰላጣ፣ ለአጂና ማዕጀናት ትናንሽ ነገሮች ለምታአጅኑበት 1500 ብር። ከዛ በራድ 7 ሊትር ነው። ገላግሌ ሀገራችን ቡቅሬ የሚቀዳው ያብሽ የሚሆን የምንም በዚህ ነው። ይሄን 2250 ብር ነው አንዱ፣ 4500 ብር ሁለቱን ገዝቼላታለሁ ማለት ነው። ገላግሌ ነው ስላችሁ ነው። እዚህ ጋር ደግሞ የጁስ መፍጫ ሳቺ 5200 ብር ነው ይሄን የገዛሁት። ሳች የፒዛ መጋገሪያ ደግሞ እዚህ ጋር አለ 5700 ብር። ይሄ 200 ብር ጨምሯል ከእስከ ዛሬው። እስከ ዛሬ 61 40 5500 ብር ነበር፣ 40 ቁጥር ማለት ነው። 61 40 ማለት እዚህ ጋር ያለው ኮዱ ነው። እዚህ ጋር እንደምታዩት ዋናው እንትኑ ግን እዚህ ጋር ነው ቁጥሩ ማለት ነው። 40 ቁጥር ነው። ይሄንን 5700 ብር ነው የገዛሁላት ማለት ነው። ማዕደን ሙሉ ሴሪ 9 piece ነው እዚህ ጋር እንደምታዩት 6000 ብር ዋጋው 6000 ብር። እዚህ ጋር ሰርቪሶች አሉ። ሁለት አይነት ነው። አንድ አይነት አጥቼ የማይካ ሰርቪስ 700 ብር፣ 1400 ብር። ይሄም ሶስት set ነው።
ይሄኛውም ሶስት set ነው ማለት ነው። 1400 ብር ሁለቱ። ከዛ የቁርጥ ሰሃን፣ ቆንጅዬ የቁርጥ ሰሃን እንደምታዩት 1440 ብር አንድ ደርዘን፣ አንዱ ፍሬ በ120 ብር። ከዛ match የሆነ የሾርባ ሰሃን ስድስት ፍሬ ነው፣ 420 ብር፣ አንዱ 70 ብር ማለት ነው። ከዛ ደግሞ የፈንድሻ ሰሃን፣ ይሄ በረዶ ለማንኛውም ይሆናል፣ ለዚህም ይሆናል፣ ለዚህም ለሁሉም ስለሚሆን በረዶ ነው እየገዛሁላችሁ ያለሁት። አበባ ያለው አበባው ጋር ስለማይመሳሰል ማለት ነው። እና ይሄንን 400 ብር ነው የገዛሁት። እዚህ ጋር ደግሞ partition አለ። እነዚህ የሚመስሏችሁ እናንተ ጭልፋው የብቻ፣ ይሄ ሰርቪሱ የብቻ ምናምን የሚገዛ ነው የሚመስላችሁ አንዳንድ ልጆች በውስጥ ስትጠይቁኝና ለማብራራት ያክል ይሄ አራት ሰሃኖች እስከነ ክዳኑ፣ ጭልፋው፣ ከዛ ሰርቪሱ የራሱ መቀመጫው፣ ይሄ አራቱንም ማስቀመጫ በራሱ ዲዛይን ተሰርቶለት ነው ይሄ የሚመጣው ማለት ነው። አያችሁት? የራሱ ቅርጽ ራሱ አለው ይሄን ሰሃኑ ግብት የሚልበትና ይሄንን 1400 1400 2800 ብር ሁለቱ ማለት ነው። ሁለት ይሄንን እዚህ ጋር እንደምታዩት ግማሽ ደርዘን የሾርባ mug 1000 ብር ገዝቼላታለሁ። ቆንጆ የሾርባ mug ነው፣ የሚያምር ነው። ቢቀያየር ራሱ የሚሰለች አይነት አይደለም። ቆንጆ እቃ ነው። እዛ حبايب እዚህ ጋር 275 ሞዴል፣ እዚህ ጋር ሞዴሉ 275 የሆነ ፍሪጅ 42,000 ብር ነው የገዛሁላት። እሷ ያዘዘችኝ 210ሯን ነበረ። ነገር ግን 210ሯ በጣም over ሆናለች። ይሄኛው ይሁንልሽ፣ 7000 ብር ጨምረሽ ይሄኛው ይሁንልሽ አልኳት። ለምን የማያደጋግም እቃ ስትገዙ የማያደጋግም ቢሆን፣ እኔ አሁን ስገዛ ምን ልጅ የለ ምን የለ ምን ይሰራልኛል ብዬ 315 ነው የገዛሁት። ግን ያንሰኛል። አሁን ሳስበው ያንሰኛል። ረመዳን ሲሆን ሾርባ ወጡ ምንም ሲተርፍ ፍሪጅ ሁሉንም ነገር ስታስገቡት ቦታው ይጠባል ማለት ነው። እና ይሄንን 275 ይሁንልሽ አልኳት። ልዩነቱ ሰባት ማን ነው 35 ሺህ ብር ሆናለች 210። ይሄኛው 37 ሺህ ብር ነበር በፊት፣ አሁን 42 ሺህ ብር ሆኗል። ይሄንን 42 ሺህ ብር ገዝቼላታለሁ ማለት ነው። እዚህ ጋር የልብስ basket አላት፣ 400 ብር ነው ይሄ የተገዛው። እዚህ ጋር ደግሞ የቁርጥ ማቅረቢያ ትንሹ 350 ብር፣ ትልቁ 450 ብር፣ አጠቃላይ 800 ብር። እንደዚህ ሆኖ 800 ብር። ሌላው እዚህ ጋር ደግሞ መክተፊያ 3 piece፣ አንደኛው ነጭ ነው። አሁን ደግሞ አሁን የመጣው ሴሪ 750 ብር ሶስቱ piece ማለት ነው። ከዛ እዚህ ጋር 48 ቁጥር በወፍራሙ ብረት ድስት ይሄንን የገዛሁላት 16,000 ብር ነው። ግን በስንት ጉድ ነው የገዛሁት? እሷ ያዘዘችኝ 46 ቁጥር ነበር። እሱን አጥቼ ይሄንን 17,000 ብር ብለው በስንት ጉድ ነው የገዛሁት? 16,000 ብር። ግን ድጋሚ ብታዙኝ በዚህ ዋጋ አላገኝም ለማለት ያክል ነው። እዚህ ጋር ደግሞ የፓስታ ማጥለያ 650 ብር 26 ቁጥሩ ማለት ነው። ይሄኛው መፈቅፈቂያ ትልቁ 180 ብር። የሻይ ማጥለያ 3 piece በ quality 350 ብር። እንዲሁም መጥበሻ ትልቁ ይሄንን 1300 ብር፣ እችኛዋን ደግሞ 900 ብር። ከዛ حبايب እዚህ ጋር 50 ቁጥር ትሪ 450፣ 45 ቁጥር ደግሞ 350፣ እችኛው 40 ቁጥር ደግሞ 250 ብር፣ ሶስቱን 1050 ብር። ሌላ የሳምቡሳ መዳመጫ አለ። ከሱ በፊት ይሄ የወጥ ማማሰያ 150 ብር። ማስቀመጫ ያለውን እያላችሁ ነው። ማስቀመጫ ያለው ጠፍቷል። 500 ብር ገብቷል። በጣም ስለተወደደ ነጋዴዎቹም ማቅረቡን ትተውታል ማለት ነው። እና ይሄን ሳምቡሳ መዳመጫ 500 ብር ገዝቼላታለሁ። ከዛ حبايب መከትከቻ ነው። ይሄ ብረት በብረት የሆነ የስጋ መከትከቻ ነው። አስፈላጊ ነገር ነው። መከትከቻ ግዴታ ያስፈልጋል ቤት ውስጥ ማለት ነው። ይሄንን 1300 ብር። ከዚህ ጋር ደግሞ አንድ የወጥ ጭልፋ 200 ብር፣ የሳምቡሳ እንትን ሽንቁርቁሩ ጭልፋ 200 ብር፣ 10 ቁጥር ቢላዋ 200 ብር። ከዛ የሾርባ ማንኪያ አንድ ደርዘን 300 ብር፣ ሹካ ግማሽ 150፣ የሻይ ማንኪያ 100 ብር አንድ ደርዘን ማለት ነው። ከዛ እዚህ ጋር ደግሞ የምግብ ሱፍራ አለ፣ 1 ሜትር ነው። አሁን ላይ ያለው color ይሄ ነው። አማራጭ የለም። እንደውም የሚያስጠላ color ቀይ ምናምን ነው ያለው አሁን እና ይሄ silver color ነው። ከዚህ በዚህ ወርቃማ 250 ብር 1 ሜትር ማለት ነው። ከዛ የቦፌ ቁርራጭ ደግሞ 10 ፍሬ ወርቃማዋን አጥቼ ነው። እችም የወርቃማ አይነቱና በጣም ነው የምታምረው እና shine ያደርጋል ራሱ እንደዚህ ያምራል። በጣም ነው የሚያምረው። ይሄንን 450 ብር አስሩ ማለት ነው። 600 ብር። ፌርሜሎ 400 ብር በሰፊው አጭሩ ሆኖ ሰፊው ማለት ነው። ጠባቡ 350 ብር ነው። ይሄኛው ሰፊ ስለሆነ ነው 400 ብር። ሌላው እዚህ ጋር 900 ብር ሴኔጋል ብረት ድስት። ይሄኛው አንድ ዶሮ የሚባለው ይሄ የምስር የሚባለው ነው። ይሄ አንድ ዶሮ የሚባለው ግን አንድ ዶሮ አይሰራም። ሁልጊዜ የምነግራችሁ ነገር ቢኖር ይሄ 1250 ብር። ይሄኛው ሁለት ዶሮ ነው ስሙ፣ ግን አንድ ዶሮ ይሰራል። ይሄኛው 1900 ብር። ይሄ ሶስት ዶሮ ነው ስሙ። ሶስት ዶሮ ሁለት ዶሮ ነው የሚሰራው። እንዲሁም ከፍ ያለ ዶሮ ከሆነ አንድ ነው የሚሰራው። 2200 ብር። እዚህ ጋር ደግሞ የእቃ ማንጠፍጠፊያ 220 ብር። እንዲሁም ይሄንን ሮቶ እቃ መረተቢያ 2900 ብር። ጥስት አለ እዚህ ጋር 1600 ብር። ቢ ሁለት ሙልጭ ባለ 1700 አንድና አንድ ደግሞ ባለ 950 ነው ያዘዘችኝ። እንደዚህ የምታምር ቆሻሻም ቻል የምታደርግ እችን 1700 ብር። ከዛ 950 ደግሞ ይችን ሁለት ትናንሽ ብርድ ልብሶች ማለት ነው፣ በጣም የሚያማምሩ። ከዛ እዚህ ጋር ደግሞ 4.5 4.5 3750 ነበረ። ዛሬ ያገኘሁት 3700 ብር ነው። በጣም የሚያማምሩ ቆንጆ ቆንጆ ብርድ ልብሶች ናቸው። እዚህ ጋር እንደምታዩት ማሻአላህ የሆነች ቡኒ፣ በአብዛኛው የሚመጣው ነጫጭና ቡኒ ነገር ነውና ቡኒ የምገዛው ለዛ ነው። ቀይ አረንጓዴ ምናምን የለም እንዴ ትሉኛላችሁ? የለም፣ ብዙውን የሚመጣው እንደዚህ ስለሆነ ነው። እና ይችኛዋም ደግሞ ተመሳሳይ ያው ተቀራራቢ ነው። አበባቸው ይለያይ እንጂ። ከገዛችሁ 4.5 ግዙ፣ 9.5 እንዳገዙ። ለምን አንደኛ ክርድድ ያለ ነው፣ ሁለተኛ ደግሞ ጨርቁ የወረደ ነው። ሲጀመር ከ4.5ቱ አይበልጥም። የሚበልጠው 4.5ቱ ነው። 4.5 normal ኪሎ 4.5 ነው። ነገር ግን 9.5ቱ ሲመዘን 4 ኪሎ ብቻ ነው የሚሆነው። ጽሁፍም አለው። ይሄ ኮሪያ ነው እንደምታዩት እዚህ ጋር። እኔ እዚህ መጥተው ራሱ ያዩት ልጆች ይገርሟቸዋል። እንደዚህ ይለሰልሳል ብለን አንጠብቅም ነበር ምናምን ይላሉ። እውነት ነው፣ ቆንጆ ነው ማለት ነው። ከዛ ጋቢ 1800 ብር። ይሄንን ሁለት comfort የገዛሁላት 5200 ብር ነው። 2600 2600 5200 ብር ሁለቱ ሲሆን ማለት ነው። ከዛ ትራስ ልብስ አላት፣ እሱን ላሳያችሁ። ከዛ حبايبي እዚህ ጋር 2 በ4 ምንጣፍ 7100 ብር ነው የገዛሁት። ምንጣፍ እንዴት እንዴት ተወደደ! እኔ ራሱ ድንግጥ ነው ያልኩት። 6500 ብር ነበር ይሄ ማለት ነው። እና ይሄንን የመሰለ ምንጣፍ 2 በ4 7100 ብር ነው የገዛሁላት። በጣም ነው የሚያምረው። ከዛ حبايب ለኔ ቤት ያሰራሁትን አይነት ትራስ ልብስ ነው ያሰራሁላት። የአንድ ትራስ ልብስ ዋጋ 650 ብር ነው ከጀርባውም ስላለው ማለት ነው። ከዛ የአንድ ፍራሽ ልብስ ዋጋ ደግሞ 1250 ብር ነው። አምስት የፍራሽ ልብስ 6000 እዚህ ጋር እንደምታዩት ማለት ነው 6250 ብር። 15 የትራስ ልብስ ደግሞ 9750 ብር ነው የተሰራላት። ማሻአላህ የሆነ የፍራሽ ልብስ አያችሁት እንዴት እንደሚያምር። እንደዚህ ማቀላቀል ትችላላችሁ፣ ወይም ደግሞ የራሱን ዲዛይን እና ዲዛይኑን ማመሳሰልም ትችላላችሁ። እንደዚህ የሚያምር ማሻአላህ የሆነ መፈረሻ እንደምታዩት ማለት ነው። ከምንጣፉ ጋር ደግሞ እንደምታዩት match ሆኖላታል። ይሄ መሀሉ ላይ ያለው ይሄ ወርቃማ ነገሩ ማለት ነው። ከላይኛው እንትን ጋር ወርቃማ ነገር ስላለው match ነው የሚሆነው። በጣም ነው የሚያምረው። ማሻአላህ ተባረከ ረህማን። በጤና የምትጠቀምበት በአፊያ የምትጠቀምበት ያድርጋት። እናንተም የሰራችሁትን ገንዘብ በይ አይብላባችሁ፣ የምትጠቀሙበት ያድርጋችሁ እያልኩኝ ከዛ ከጀርባ ያለውን ደግሞ ላሳያችሁ። ጀርባውን በጣም ነው የሚያምረው።
ፈካ ያለ ልብስ ነው። ከጀርባው silver color ማለት ነው። ከዛ حبايبي የትራስ ልብሱ ጀርባ ደግሞ ይሄንን ይመስላል። በጣም የሚያምር ይሄኛው እኔ በጣም የወደድኩት ይሄኛው ነው። በቃ ዲዛይኑ ምናምን በጣም ያምራል። እንትን ያለ ቦግ ያላለ ነገር በጣም ነው እኔ የምወደው እና ይሄንን ይመስላል። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ። ሁላችሁንም በየተራችሁ አስተናግዳለሁኝ። እንግዲህ እንደምትወዱትም ተስፋ አደርጋለሁ ማለት ነው።